የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን ያ ረበል ዓለሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? ሁላችሁም በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ለዛሬም እንደተለመደው ይዤላችሁ የቀረብኩት ታሪክ ልብ አንጠልጣይ፣ አሳዛኝ፣ አስተማሪ ታሪክ፣ እውነተኛ ታሪክ ነውና ክፍል ሁለቱን ይዤላችሁ ቀርቤያለሁ። እስከ ታሪኩ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። አዳዲስ የቀልብ ዶክተር ተከታዮችም ካላችሁ ቤተሰብ ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሳችሁ የደወል ምልክቷን አንዴ በመጫን ቤተሰብ ሁኑን። ባረከላሁ ፊኩም። ወደ ታሪኩ እናምራ። የታሪኩ ርዕስ እናንተ ላይ ያደግኩኝ ሕፃን ልጅ እኮ ነኝ። ከመርካቶ ክፍል 2። አባቴ ሌሎች እንደሚሉት ያ ወንድ ነውና የሶስት ልጆች እናት የሆነችን ሴት አገባ። ሱብሓነላህ፣ ስራዬ ጨመረ እንጂ ምንም የተፈጠረ ነገር የለም። እንደውም የምበላው ነገር አገኘው። እንደ አይጥ የሚተራረፉ የተራረፉ ነገሮች እበላለሁ። አንቺ ገረድ እያሉ ልጆቹ ሲሰርቡኝ፣ አንድ ወቅት እናቴ ሳለች እመቤት እንደነበርኩ አላወቁ ይሆናል ብዬ በውስጤ አላህዬ እናታችሁን አያሳጣችሁ ብዬ እመርቃችኋለሁ። በቃኝ ስቃይን ማንም እንዲያጣጥመው ፍላጎት የለኝም። በጣም በደል ሲበዛብኝ መሞቴ ስለማይቀር አላህ ፊት ስቀርብ እንዲህ በደሉኝ፣ እንዲህ አደረጉኝ ብዬ እነግረዋለሁ እላለሁ። እንዲያሙኝ እንዲሰርቡኝ እፈልጋለሁ። ምክንያቱም የራሴ የምለው ለጀነት የሚያበቃኝ ስራ የለኝም። ሶላቴ ነው እርሱም የተበላሸ ነው ብዬ አስብ ነበር። ምን ትመስላለች እያሉ ሲያንቋሽሹኝ፣ ደግሞም እኮ የሚሰርቡኝ የሚመቱኝ አባቴ ፊት ስለነበር አላህዬ ራሱ ቢኖር እዚሁ እሱ ፊት እንዲህ ይበድሉኛል ወይ ብዬ የማምንበት ጊዜ ነበር። አላህንም ምህረቱን እጠይቀዋለሁ። እኔ አቅም አንሶኝ እነርሱ ሲያዙኝ ማድረስ ካልቻልኩኝ ምግብ በሙሉ ይቆልፉብኝ ነበር። እናታቸው ሳትሆን እነርሱ ጠሉኝ። እናቲቱ ተው ግፍሩ እያለች በቃላት ሽንገላ ብትደልለኝም አትከለክላቸውም። እነርሱ ባለጉልበት ሆነው ሁለት ሴቶች ጓደኞቼ ይሆናሉ ያልኩት ባላንጣ የሆነው ቀሩ። ወንድማቸው ሲጀመር ቤት አይገኝም፣ ከተገኘም ከክፍሉ አይወጣም። ትምህርቴን ከ8ኛ ክፍል አንስቶ እናቴ ስትሞት እርግፍ አድርጌ ትቼዋለሁ። ማንበብ መጻፍ እንጂ እንግሊዘኛ ራሱ በቅጡ አልችልም ነበር። ስልክ ጭራሽ አይታሰብም። ማንንስ ላገኝበት? ማንንስ ላናግርበት? የሚፈልገኝ እኮ የለም። ብቻዬን ስሆን አንዲት ስንጥር እይዝና አፈር እጭራለሁ። በ20ዎቹ ዓመቴ እንደ ሕፃን ከራሴ ጋር አወራለሁ። አንዳንዴ ከተቀመጥኩበት ስነሳ እንኳን መቆም አልችልም ነበር። እጥፋቶቼ በጣም ያሙኛል። በቃ ጭራሽ ሰውነቴ አልታዘዝም የሚለኝ ጊዜ ነበር፣ በጣም ከመክሳቴ የተነሳ። እናም አንድ ቀን እንዲሁ ረመዳን አጋማሽ ላይ ከአባቴ ጋር የተጣሉት ወንድሞቼ ጎራና ቤት የለዩ ወንድሞቼ ድንገት መጥተው እኛ ጋር አፍጥሪ ብለው እምቢ አልኳቸው። በግድ ይዘውኝ ሄዱ። ኋላም እዚያ ሁኜ እኔ ጥግ ይዤ ብቻዬን ሳፈጥር እነርሱ ከነመፈጠሬ ረስተውኝ ሲያወሩ ደስ አለኝ። ምክንያቱም ነፃነት የሚሰማኝ እንዲያ ሲሆን ብቻ ነው። ሰው ሁሉ በራሱ ሀጃ ሲገባ። ያንን ቀን አፍጥረን ወንድሜ ከኔ ሁለት ታላቅ ወንድሜ በመኪና ይዞኝ ወደ ቤት እየመለሰኝ እያለ እደውልልሻለሁ፣ ኢድ ቀን ደግሞ እኔ ቤት አንድ ላይ ነው የምናሳልፈው፣ ሚስቴን አስተዋውቅሻለሁ አለኝ። እኔ ደነገጥኩና መቼ አገባ ስለው ሰሞኑን ኒካህ አደርጋለሁ፣ እደውልልሻለሁ፣ እጠራሻለሁ ሲለኝ በአባዬ ስልክ ደውልልኝ፣ እኔ ስልክ የለኝም አልኩት። ወንድሜ የራሴ የደሜ ወንድም ቃሌን ማመን አልቻለም። ምን ስልክ የለኝም እንዴ? አንቺ ሕፃን ልጅ ነሽ እንዴ ስልክ የለኝም የምትዩ? አባ አልገዛልሽም ብሎ ተገረመና ለነገሩ እርሱ ስሜቱንና ሆዱን ይጠብቅ እንጂ ሁላችንም በድለንሻል፣ ግን ደግሞ እራሳችንን ማዳን ስላለብን ነው አለኝ። እና እኔንስ ለምን አላዳናችሁኝም? ለምንስ አልሞከራችሁም? ስለው ኡስታዝዬ ከኋላ ብቀመጥም አይኑን ማየት እችል ነበር አለቀሰ። ይቅርታ ተደጋጋሚ ቢጠይቀኝም በቃ ተወው አልኩት። ውስጤ የማላውቀው ሐዘን ተሰማኝ። እንደ ገደለኝ ያክል የጥፋተኝነት ስሜት ተሰምቶታል። እስኪያደርሰኝ ድረስ እንባው አልቆመም። ከዚያም በኋላ እኔ ያለሁልሽ ይለኛል። ብዙ ይላል። እኔ በዚህ መሃል ደግሞ እሱ እንዳይሞት እያልኩኝ በፍርሃት አይምሮዬ ሰውነቴ ሲለያይ ትዝ ይለኛል። ቤት አድርሶኝ ቆመና ወደ ኋላ ወደ እኔ ዞሮ እጄን ያዘና በአላህ ይሆንብሽ አፉ በይኝ፣ እኔ ከዚህ ኋላ እክስሻለሁ አለኝ። ይህ ወንድሜ በቤተሰብ ውስጥ ብልህ አርቆ አሳቢ ወንድማችን ነው። ግን ሁሌም ራስ ወዳድ ነው ብለው ይሰርቡታል። ይኸው ራሱን መውደዱ ሀብት አስገኘለት። በፊት እኮ ምንም የለኝም፣ እንዴት ነበር የምረዳሽ? አሁን ግን ግዴታዬ ነሽ፣ አንቺ አሁን እማዬ የእማዬ ምትኬ ነሽ አለኝና ሲጠይቀኝ እሺ አብሽር አልኩት። ስልኩን አወጣና ሰጠኝ። እስካሁን ድረስ format እያደረግኩት ነበር የቆየሁት። ነገ ቻርጀሩን አመጣልሻለሁ፣ በዚህ እንደዋወል፣ SIM card እስከ ነገ የኔን ተጠቀሚ አለኝ። እኔም እምቢ ብለውም ገገመብኝ። ወረድኩና ቤት ገባው። ባትሪው 60% ይላል። አንዱ ጋር ስገባ ስወጣ ስልክ ሲደወል ሀሎ ስል የለም ስል አነጋው። በስልክ እንደ ሕፃን ስጫወት እንቅልፍ ይዞኝ ሄደ። ጠዋት ብለው ብሰራው ጠፍቷል። የተበላሸ መስሎኝ ደነገጥኩ። ቤት ወደ 5 ሰዓት አካባቢ ወንድሜ በመኪና ክላክስ አድርጎ ገባና መጣ። እኔ ጋር ስልክሽ አይሰራም አለኝ። ወላሂ እኔ ያላበላሸሁትም ራሱ ነው ዝም ያለው አልኩት። አይደለም ስልክ ስደውልልሽ ነው የማይሰራው፣ ምን ሆኖ ነው ዝም ያለው ብሎ ሲያየው ባትሪ መሆኑን ነግሮኝ ሳቀብኝ። ቻርጅ ሲያደርገው መልሶ በራ። በጣም የምታምር ስልክ ናት። SIM card ሰጥቶኝ ስልኩን save አድርጎልኝ አጠቃቀም አደዋወል አሳየኝ። በየ15 ቀኑ ይደውልልኛል። ስልኩ ሲጠራ በደስታ ነበር የማነሳው። ስልኩ የወንድሜ መሆኑን ሲያውቁ ይደብቁብኛል። አለቅሳለሁ። ለአባቴ እነግረዋለሁ። ስጧት ከማለት ውጪ አንቺ ስልክ ሲኖርሽ በጣም ተበላሽተሻል ከማለት ውጪ ምንም አይላቸውም። ወንድሜ አስሬ በአባቴ ደውሎ ሲያገኘኝ እነግረዋለሁ። ያኔ በጣም ተቆጣና አባቴን ሙልጭ አድርጎ ሰደበው። አባቴ እንደውም ብሎ ከእህቶቼ ስልኩን ነጥቆ ደበቀብኝ። ወንድሜ ወንድሞቹን በሙሉ ሰብስቦ ቤት ድረስ መጡ። ሊደበድቡት ምንም አልቀራቸውም። ትልቅ ጦርነት ተነሳ። ያ ሁሉ በእኔ ምክንያት ነበር። አባቴን እንደ ጠላት ላየው ቻልኩ። በዛ ምክንያት እንደ አባት ይሆን ይህን ሳታደርግላት እንደ ባሪያ ይዘሃታል፣ እንዲህ አድርገሃል፣ እንዲያ ሆነ፣ ቤቱ ቀለጠ። እነኛ ሲበድሉኝ የነበሩት የሌላኛዋ እናቴ ልጆች ድምፃቸው ጠፋ። ፍርሃታቸው አይናቸው ላይ ይታይ ነበር። እኔ ግን አንገቴን አጎንብሼ ሰው ሳስተናግድ ዋልኩኝ። አባቴ ከዛ ዕለት አንስቶ ስልኬን ነክቶት አያውቅም። እነርሱም ከኔ ጋር አጉል ቀልድ ማሰቃየት አቆሙ። ግን ይሰድቡኛል። በስልክ ቀስ እያልኩኝ ስጠቀም ወንድሜ በየ15 ቀኑ የ100 ብር ካርድ ሲሞላልኝ እኔም check ሳደርግ ወደ 700 ብር ኖረኝ። ስልኬ ላይ ግን እየቀነሰ አንዳንዴ 500 ብር፣ አንዳንዴ 100 ብር ይቀንስብኛል። ይሄንን ለወንድሜ ስነግረው ከኔ ስልክ ብር የወሰዱበትን ከቴሌ አስወጥቶ መጣ። ለካንስ እኛው ቤት ያሉት እህትማማቾችና እናትየው ነበሩ።
እከሳችኋለሁ፣ አሳስራችኋለሁ ብሎ አስፈራርቷቸው ሲሄድ ያንን ቀን መርዝ ቢያበሉኝ ደስ ባላቸው ነበር። ረገሙኝ፣ ሰደቡኝ። እኔ ማልቀስ ብቻ ነው ስራዬ። ግን ስልኬን በጣም እወዳታለሁ። ቀስ እያልኩኝ ፌስቡክ መጠቀም ጀመርኩ። ቀስ እያልኩኝ የቀልብ ዶክተርን ከስልኬ በላይ የምወዳትን የፌስቡክ ገጻቸውን አገኘው። ታሪኮችን ሳነብ በቃ እኔ ብቻ እንዳልሆንኩ ተሰምቶኝ ውስጤ confidence ማደር ጀመር። በምን እንደተለወጡ ግን ግልጽ ነው። እኔም ያንን እርዳታ ማግኘት አለብኝ ብዬ ፌስቡክ ላይ የቀልብ ዶክተር ላይ የምትሰራዋን እህቴን ስቀርባት በጣም ተባበረችኝ። Comment ላይ ገብቼ እህቶቼን ሳናግር ቀና መልስ ሰጥተው አደፋፈሩኝ። እንዴት የቴሌግራም account እንደምከፍት፣ እንዴት ዶክተሮችን ኡስታዞችን እንደማገኝ ጭምር በድምፅ አስረዳችኝ። አውቄ የሚመስላት እንደነበር ሁሉ አጫወተችኝ። ሌላ እህት ያለኝ አይነት ስሜት ነበር የተሰማኝ። እናንተን ሳገኛችሁ በመጀመሪያ ሕክምና ለማግኘት ያሉብኝ መስፈርቶች በሙሉ አንብቤ አቅሜ ስላልፈቀደ ወይም የመርዳት አቅም ዝቅተኛ ስለነበር ወንድሜን ላናግር ብዬ ሳናግረው እስኪ ላጣራ ብሎኝ እርሱም ከኔ ቀድሞ እናንተ ጋር ሕክምና ጀመረ። በጀመረ በሁለተኛው ቀኑ ነው እኔም ሚስቱም ሕክምና የጀመርነው። ወንድሜ ይበልጥ እንድቀርበው ያደረገኝ ይህ ነው። ኡስታዝዬ በቃ ማለት ልክ ፊልም ላይ እንደሚታየው አንድ ሰው ጠላቱን ለመበቀል ብሎ ስፖርት ቤት ገብቶ እንደሚጠነክረው ሁሉ እኔም የምበቀለው ባይኖረኝም እናንተ ጋር መምጣቴ ስፖርት ቤት መግባቴ ነበር። ምን ተገኘ እንዲህ smile በ smile የምትሆኝው እያሉ ሲያበሽቁኝ ሁሉ ውስጤ confidence አደረ። ፊት ሱቅ መውጣት የማልፈልገው ሴት በእናንተ ምክንያት እገዛ ሱቅ መውጣት መግባት ጀመርኩ። ፈገግታዬ ጨመረ። ወንድሜም በተደጋጋሚ በህልም ያየዋለው፣ እናቴንም። ጤነኝነቴ እየጨመረ ሲመጣ ከወንድሜ የወንድሞቼን ስልክ እየወሰድኩ እየደወልኩ አፉ ብያችኋለሁ ብዬ የበደሉኝም በሙሉ እየነገርኳቸው በጣም ነበር የሚደነግጡት። ሁሉም ማለት ይቻላል አንድ በአንድ እየመጡ እግሬ ላይ ወድቀው ስጦታ ይዘውልኝ መጥተው ይቅርታ ይጠይቁኛል። ኡስታዜ እናቴን እንደምመስል እሷን ፎቶኮፒ እንደሆንኩ ያወቅኩት ግርጣቴ፣ ክሳቴ፣ ማዲያቴ በእናንተ ሕክምና ሲጠፋልኝ ነው። በዚህ መሀል አላህ እንደጠበቀኝና የሳይኮሎጂና የዚክር እርዳታዎች ብቻ እንደሚያስፈልጉኝ ሲሂርም አይንና ስም ጅንም ጥቃት እንደሌለብኝ ነገራችሁኝ፣ አጠነከራችሁኝ። አልሐምዱሊላህ normal መሆኔ በራሱ ስሰማ ድኜ ነበር ያንን ቀን። አላህ ነው የሚያውቀው ደስታዬን፣ ወደር አልነበረውም። በየቀኑ የመኖር ጉጉቴ እየጨመረ ሲመጣ በ psychologist ዶክተሬ የተነሳ ወንድሞቼን በ2 ወሩ እንድሰበስባቸው፣ እንዳስተናግዳቸውና አንድ በአንድ ሀሳብ እንድገልጽ ተነገረኝ። የመጀመሪያውን ስተገብር ሁሉም ግራ ተገብቷቸው አፋቸውን እንደፈታች ሕፃን ልጅ አዩኝ። ከዛንም ቀጣይ ወር ላይ የማውራት ፍላጎቴ ራሱ ጨመረ። እናንተ ዘንድ ሁሉም ገብቶ እንዲያመሰግንልኝ እንዲወዳችሁ ስናገር አንድ ሁለት ወንድሞቼ ተቃውመውኝ ነበር። ኡስታዝዬ እንደምወዳችሁ ያወቅኩት ያኔ ነው። በህይወቴ ተናድጄ ነብር ሁኜ አላውቅም ነበር። ራሴን እስኪያመኝ ድረስ እነርሱ ቢሆኑ ከ kitchen የ kitchen አይጥ ሁኜ እንደምቀር ዘክስኬ ነገርኳቸው። በራሳቸው ነበር ያፈሩት። ይቅርታም ጠየቁኝ። እናንተን ይቅርታ እንዲጠይቁ ነገርኳቸው። እናንተ ጋር መጥተው አፉ በሉን ሲሉ ነበር። እኔ ህይወቴን እንዲለወጥ፣ ዓለምን በ color መነጽር እንድመለከት፣ ለነገ ጉጉት እንዲኖረኝ፣ አላህን እንድወድ፣ ለእናቴ ለወንድሜ እንድሰድቅ ያደረጋችሁኝ እናንተ ናችሁ። ታሪኬን አላርዝምባችሁ። ከዚያ ዕለት አንስቶ ከወንድሜ ሚስት ጋር መዋል ጀመርኩ። ከቤት ሙሉ ለሙሉ ወጣሁ። ከእርሷ ጋር ንግድ ቢጤ ሞከርን። እርሷ ስታቆም እኔ ደግሞ ንግዱ ላይ ክርር ብዬ መርካቶ ሱቅ ተከራየው። አልሐምዱሊላህ ሱመ አልሐምዱሊላህ ሁሉም ያማረ ሆኗል። በዚህ መሃል አንድ መልከ መልካም ሙእሚን ወንድ ልጅ ወደድኩና ስወድ የመጀመሪያዬ ስለነበር ውስጤን ያመኝ ነበር፣ ይቃጠል ነበር። እናንተን ሳማክር ወንድሞቼ እንዲያናግሩት ስትጠይቁኝ በቃ ፈራሁ፣ ይጣላሉ ብዬ የአይን ፍቅር አቃጠለኝ። ኡስታዝዬ እናንተ ላይ ያደኩ ሕፃን ልጅ እኮ ነኝ። ወንድሜ ስነግረው እስኪ ልየው ብሎ ሄዶ አናገረው። እርሱም ትዳር እንደሚፈልግ ነግሮት ልያት አለ። የአላህ ከቤት ባልወጣ ደስታዬን አልችለውም ነበር። አናገርኩት፣ እንደወደድኩት ወደደኝ። አልሐምዱሊላህ ይኸው አሁን ላይ ትዳር ላይ ነን። ልጅ ኢንሻአላህ ዱዓ እያደረግን ነው። ይህ ሁሉ ከእናንተ ጋር የ2 ዓመት ጉዞዬ ነው። ከዚህም በላይ ከእናንተ አይለየኝ ከሚሉ ታካሚዎቻችሁ ተርታ ነኝ። ባለቤቴም ታክሟል። እናቱ፣ አክስቶቹ፣ እህቱም ሁሉም ሕክምና ጀምረዋል። ጦርነት ስር ይሰዳል። ጦርነታችሁ ስር ስር ሰደደ። አልሐምዱሊላህ። እኔ ስሜንም አድራሻዬንም መግለጽ ባልፈልግም ከመርካቶ ብቻ ብትሉ ግድ የለኝም። ስለ እናንተ ይኸው አንድ ብዬ ሰው ፊት መሰከርኩ፣ አላህም ፊት ይቀረኛል። ያለፈውን ድምፅ ተከታታይ ልኬላችሁ አንዱን post ተደርጎ ሳየው ሱብሓነላህ ይሄ እኮ በፊት ነበረ ለውጤ፣ አሁንማ አዲስ ሰው ሆኛለሁ ብዬ ራሴን ታዘብኩት። አባት በሌለኝ ሰዓት አባት ሆናችሁልኛል። እናት በሌለኝ ሰዓት እናት ሆናችሁኝ። ወንድም በሌለኝ ሰዓት ወንድም ሆናችሁኝ። ይኸው ዘንድሮ ሁሉንም ሳገኝ እናንተ ጋር አሁንም ካጠገቤ ያላችሁ። ኡስታዝዬ አላህ ከእናንተ አይነጥለኝ ሞት ቢሆን እንጂ ያኔም በጀና ያገናኘኝ። የረዳችሁኝም በሙሉ ለማየት እሻለሁ በጀነት። ድብቅ ሙእሚኖች ናችሁ። በችግር በመከራዬ ሰዓት አይዞሽ ከጎንሽ ነን እንዳላችሁኝ ሁሉ አላህ ከጎናችሁ ይሆንልኝ። ታሪኬ በዚህ ተጠናቀቀ። ሳምንት በሌላ ታሪክ እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።